ከእንቅልፉ ስትቀሰቅሰው በሐሳቡ ልትስማማለት መስሎት ተደሰተ። እና ምን ወሰንሽ አላት በጉጉት። አሰፋ፣ አልፈልግም፣ አልሄድም። እናት፣ እኔ ምንም ብትሆኝ አልጠላሽም። ሚስጥርሽን ለማወቅ አልፈልግም። ደግሞም ከሰዎች ብቻ ሳይሆን ከራሳችን ልንደብቀው የምንሞክረው አንዳንድ ሚስጥር ብዙ ጊዜ ያጋጥመናል። እኔ የምፈልገው ከጭንቀትሽ መላቀቅሽን ብቻ ነው። አሰፍዬ እቀፈኝ፣ እቅፍ አድርገኝ። ፈራው በጣም። አትፍሪ፣ ግድ የለም። ሳይካትሪስቱ አንቺን ለማዳን ረጅም ጊዜ ሊፈጅበት ይችላል። ግን የፈጀውን ያክል ጊዜ ፈጅቶ አንቺ ከጭንቀትሽ ተገላግለሽ ማየት ፈልጋለሁ። እናት እየሰማሽኝ ነው? በአንገቱ ዙሪያ የተጠመጠሙትን እጆቿን አላቆ አይኖቿን ትክ ብሎ ተመለከተ። ከማንም በላይ አስዬ እወድሃለሁ። እንለያይ ያልኩ መለየትን ፈልጌ አይደለም፣ በእኔ ምክንያት እንድትሰቃይ ስለማልፈልግ ነው። አላስጨረሳትም። በቃ እናት እሱን ተይውና ታከሚ፣ ከዛ በኋላ ሁሉም ነገር ይስተካከላል ብዬ አምናለሁ። ትጊ ነገ እነማማ ጋር ሄዳ ትደር አለችው ለረጅም ጊዜ በሐሳብ ስትባዝን ቆይታ። ለምን አለና ደረቱ ድረስ የሸፈነውን ብርድ ልብስ ከላዩ ገፎ ቀና ብሎ ተቀመጠ። ብቻችንን እንድንሆን ፈልጌ። ብቻችንን? አላት ግራ በመጋባት። አዎን፣ ባሌን ብቻውን የማገኝበት መብት የለኝም? በሚገባ የኔ እመቤት፣ በፈለግሽው ሰዓትና ቦታ ሁሉ የብቻሽ ነኝ። ግን እኮ ትጊ ብትኖርም መኝታ ክፍሏ ነው የምትሆነው። ትዕግስትም ሰራተኛዋን ባይኖሩ ደስ ይለኛል። እሺ ደስ የሚልሽ ሁሉ ይሆናል። ቃል ግቢልኝና እኔም ደስ እንዲለኝ። የምን ቃል? ሳይካትሪስቱን ለማማከር። አሰፍዬ የትም አልሄድም። ሁሉንም ለመስማት ዝግጁ ሁን። ምናልባት ሐኪሜ አንተ ትሆን ይሆናል። ደግሞም እኮ እስከ ዛሬ የደበቅኩ ነገር ለአንተ ምንም ላይሆን ይችላል። የምነግርህ የህይወቴ ሚስጥር እኔነቴ እንዳትቀበል ካገደ ግን እንደ ሰማኸው ትተኸኝ ሂድ። ስነግርህ ወይ ትዳራችን ይበልጥ አምሮ ይቀጥላል ወይም እንፋታለን። እኔ ምንም ተፈጠረ ምን አልፈታሽም። በዚች ዓለም ላይ ምንም አዲስ ነገር የለም። አትፍሪ፣ አንቺ ብቻ ዳኝልኝ። ባሏን ቀድማ የገባችው መኝታ ቤቷን ለማዘጋጀት ነው። በአዳዲስ ሮዝ መጋረጃዎች ሁለቱንም መስኮቶች ጋርዳለች። ሰፊውና ግርማ ሞገሱ የሚማርከው አልጋም ሮዝ የአልጋ ልብስ ተነጥፎበታል። አሰፋን ማርኮታል ብላ ያሰበቻቸውን ሁኔታዎች በሙሉ አስተካክላ መኝታ ቤቱን አሳምረዋለች። አዲስ መኝታ ክፍል መስሏል። ልቧ በጣም ይመታል። ፍርሃት በመላ ሰውነቷ ተሰራጭቶ ያርዳታል። አበባዎቹን እያስተካከለች ሳለ በሩ ታንኳኳ። ስትሰርቅ የያዟት ያህል ደነገጠች። ገና እንደገባ አይኑ ያረፈው ሮዝ color ፒጃማ የለበሰችው ሚስቱ ላይ ነው። ቀና ብላ አየት አደረገችውና ወደ አበባዎቹ ተመለሰች። እናትዬ ስታምሪ ደግሞ ይህን የስርቆሽ አስተያየት ተይኝ አላልኩሽም? ሁሌም እኮ ነው የሚያስደነግጠኝ። ድንጋጤው ጥሩ ነዋ። እንዲህ ስታይኝ የሚያስታውሰኝ የተዋወቅንበትን ዘመን ነው። ዛሬ ደግሞ እንደገና እንተዋወቃለና። ከተቀመጠችበት ተነሳች። እንዴ ዛሬ መኝታ ቤታችንን የጫጉላ ቤት አስመሰልሽውሳ? አለ ክፍሉን እየቃኘ። ያው ነው፣ ይቺ ቀን ለአንተ አዲስ ነገር የምትሰማባት ናት። እናትዬ እወድሻለሁ። ራታችንን በልተን እንመለስ። ከዚሽ ክፍል ባንወጣ ደስታዬ ነው። ነይልኝ የኔ ቆንጆ ነይልኝ፣ ሰዓቱ እኮ መሽቷል፣ ሳትነግሪኝ ይነጋል አለ የተዘጋጀለትን ፒጃማ እየቀየረ። ፈራው አለችው ግድግዳውን ተደግፋ። ምንም የሚያስፈራ ነገር የለም። ተቀብሮ የሚያሰቃይሽ ችግር ይወጣል። እናትዬ ነይልኝ። ከቆመችበት አልተንቀሳቀሰችም። ብትራመድ የምትንገዳገድ ስመሰላትና ልቧ አመነታ። የባሏ ስቃይ አሳዘናት። ግን ሚስጥሯን ስትነግረው እንደ እንቁላል የሚጠቀልላት ባሏ ጥሏት ሲሄድ ተሰማት። ፍታኝ ብዬው የለ እንዴ ይፍታኝና በሰላም ይኑር ስትል አሰበች። አሰፋ ድንገት እጇን ይዟት ድንግጥ አለች። እየመራ ወደ አልጋው ወሰዳት። በያ ንገሪኝ።
ትራሱን ከግድግዳው ላይ አስደግፎ ጋለል አለና ወደ ታች አያት። አይኖቿ ጭንቀት የሚተፉ ይመስላሉ። ወደ ላይ ተንጠራርታ ከንፈሩን ሳመችው። ትንፋሿ ወደ ውስጡ ሲገባ ታወቀው። ደጋግሞ ሳማት። ስሜቱን ለመግታት እየሞከረ ወደ ሌላ ነገር እንዲገቡ አልፈለገም። መሀል ላይ ምን እንደሚፈጠር አይታወቅም ብሎ ሰጋ። አሰፋ፣ ብትቀበለኝም ባትቀበለኝም እስከ መጨረሻው ሰዓት እቀፈኝ እሺ? እሺ። ምጥ እንደያዛ ሴት ጭንቋ በዛ። ለደቂቃዎች ክፍሉ ጸጥታ ሞላበት። አሰፋ ፍርሃት ዘውዱን እየደፋበት መሰለው። ምን ልትለው እንደምትችል መገመት አልቻለም። አንተ ስለማታስደስተኝ ነው ብትለው እንኳን የሚጠላት አልመሰለውም። ወላጆቼ ናቸው ብዬ ያስተዋወቅኩ እነማዬ ወላጆቹ አይደሉም አለችው ከረጅም ጊዜ ዝምታ በኋላ። ምን? አሰፍዬ በትዕግስት አዳምጠኝ። መቼም በዚህ ዓለም ላይ ምንም ሚስጥር ሆኖ የሚቀር ነገር ባይኖርም ግን ለምን፣ እንዴት? ግራ በመጋባት ተንተባተበ። አስዬ ምንም አትጠይቀኝ። መስማት የምትፈልገው ድብቅ ታሪኬን በሙሉ ዘርዝሬ እንድነግርህ በጥሞና አዳምጠኝ። እሺ ቀጥይልኝ። በረጅሙ ተነፈሰችና ታሪኳን ቀጠለች። ወላጆቻችን እኔን ጨምሮ 14 ልጆች ወልደዋል። ቁጥራችን እንዲህ ሳይበዛ ኑሯችን ምንም አይል ነበር። ሆኖም ልጆች ላይ በላይ ሲወለዱ ኑሯችንም እንዲሁ እየወረደ መምጣት ጀመረ። በዚሁ ሳቢያ የአባቴ መጠነኛ የንግድ ስራ ቀስ በቀስ እየተዳከመ መጥቶ ለኪሳራ ተዳረገ። ኑሮን ለመደጎም እናቴ ዕጣንና ጭሳጭስ ትነግድ ነበር። አባቴን ቢጨንቀው በአንድ የውጭ ዜጋ መኖሪያ ቤት በዘበኝነት ተቀጥሮ ይሰራ ጀመር። በዘበኝነቱ ብዙ ጊዜ መቆየት አልቻለም። ከተቀጠረበት ቤት እንደወጣ ስራ ፍለጋ ያልተንከራተተበት ቦታ አልነበረም። ግን ስራ የማግኘት ህልሙ ከንቱ ሆነ። በመጨረሻም የእድር ጥሩምባ ነፊ ሆነ። ከዚያ የሚያገኘው ገንዘብ ምንም ቀዳዳ አይደፍንም ነበር አለች አይኖቿን ጨፍና ያለፈ ህይወቷን በአይነ ህሊናዋ እየቃኘች። በኋላም ረሃብ በቤታችን ሲነግስ አባዬ ልመና ወጣ። ጎዳና ወጥቶ እየለመነ የሚያገኘውን በአፋችን ይጥል ጀመር። በዚህ ሁኔታ ላይ እያለን እናታችን በማህፀን በሽታ ተያዘች። ስቃይዋ በረታ። በላይ በላይ ነበርና የተወለድነው አንዳችን ለአንዳችን መተዛዘን ቀርቶ አንዳችን ከአንዳችን እየተቀማማን ነፍሳችንን ማዳን ጀመርን። ማንም የማንንም ጩኸት የሚሰማበት ጆሮ አልነበረውም። አልፎ አልፎ እናታችንን ለመጠየቅ እህል ቢጤ ይዘው የሚመጡ ሰዎች ነበሩ። ግን እሷ ለእኛ አካፍላ እሷ ባዶ ሆዷን ትውል ነበር። እኛም ቀስ በቀስ የዕለት ጉርሷችንን ፍለጋ በየመንደሩ እየዞርን ለላከን እየተላከን ነፍሳችንን የማቆየት ጥረታችንን ቀጠልን። አባዬ ግን ይህንን ሁሉ ችግር መቋቋም ሲያቅተው አይኑን ይዞ ከሀገር ጠፋ። የእናታችን በሽታ ነግቶ በመሸ ቁጥር እየበረታባት ሄደ። ከቀበሌ ድህነታችንን አስመስክረን ለነጻ ሕክምና ሆስፒታል ስትገባ ለማስታመም የምንመላለሰው እኔ ነበርኩ። በተኛችበት የሚሰጣትን ምግብ ቀማምሳ ሌላውን ወደ ቤት ይዤ እንድሄድ ታደርገኝ ነበር። አንድ ቀን በጣም ታማ ደርሼ የነበረው ሁኔታ ሁልጊዜ ከአእምሮ አይጠፋም። እጆቼን ይዛ አይን አይኔ ስታይኝ ውስጤ ተረበሸ። እናትዬ አለችኝ፣ መሄዴ ነው። እናንተ ልጆቼን የትም በትኜ ለቀን ጅብ ጥዬ መሄዴ ነው። ይቅርታ አድርጉልኝ። ለችግራችሁ ሁሉ፣ ለረሃብ ጥማታችሁ ሁሉ ይቅርታ አድርጉልኝ አለች። እስኪ አስበው፣ ከምንም በላይ ለልጆቿ የኖረች፣ ተጠጥቶ የማያልቅ የፍቅር ምንጭ የሆነች ድሃ እናት በችግር ታሽታና በበሽታ ማቃ ለመሞቷ ራሷን እየወቀሰች ይቅርታ እየለመነች ስትሞት ይታይ እንዲያየው ተወተች አለፈች አለችው በእንባዋ እየታጠበች። ከእናታችን ሞት በኋላ ታላቅ እህታችን ቤተሰቡን ለመርዳት የምትችለውን አደረገች። ሴትነቷን እየሸጠች የእኛን ጉሮሮ ለመድፈን ተውተረተረች። ግን ከአቅሟ በላይ ሲሆንባት እዚያው የሴተኛ አዳሪነት ባህር ውስጥ ገብታ ቀረች። ከዚያ በኋላማ ራስን የማዳን ሩጫ ሆነ። ይጥበቅም ይላላ ባዶ ታስሮ የነበረው ቤተሰባችን ብትንትን ወጣ። እኔም የምወደውን ትምህርቴን አቋርጬ ቆሎ ቢጤ መቸርቸር ጀመርኩ። የህይወቴ ትራጀዲም የጀመረው ያኔ ነው ብላ ለረጅም ጊዜ በዝምታ ተዋጠች።
እንዴት አላት። መጪ አሳዛኝ ታሪኳን ለመስማት የፈራ ያህል አንገቱን አቀርቅሮ። አንድ ምሽት አገር አማን ብዬ ስራዬን ጨራርሼ ወደ ቤቴ ስመለስ ማንነታቸውን በውል ያለየኋቸው ሰዎች በጨለማ ውስጥ አፍነው እየተፈራረቁ ደፈሩኝ። የፈጣሪ ያለ አለ አሰፋ በድንጋጤ። እናት ነሽ ባለፈ የስቃይ ዓላማ ውስጥ ስትንገላታ ረዘም ያለ ጊዜ ከቆየሽ በኋላ በረጅሙ ተንፍሳ ታሪኳን ቀጠለች። የደረሰብኝ የአካል ጉዳትና የመንፈስ ስብራት ከግምት በላይ ነበር። ይባስ ብሎ የወር አበባ የቀረ ከማላውቀው የሰው ጥላ ረገዝኩ። ንግዱንም መቀጠል ሆነ እዚያ ሰፈር መቆየት አልቻልኩም። ሀፍረቱ፣ ውርደቱ። ስለዚህ ሆዴ ሳይገፋና እርግዝናው ሳይታወቅ አካባቢዬን ጥዬ ጠፋሁ። አሰፋ የሚናገረው ጠፍቶት አይኑን እንዳፈጠጠ ፈዞ ቀረ። የት እንደሚሄድ አልወሰንኩም። እግሬ እንደመራኝ ስዞር ውዬ ማምሻዬን ራሴን አንድ ቤተ ክርስቲያን አጥር ስር አገኘሁት። በጣም ደክሞኝ ስለነበር አንዲት አሮጊት የኔ ቢጤ ጠጋ ብዬ አደርኩ። ውሎዬም እዛው ሆነ። ሌላ የትም መሄጃ አልነበረኝም በቃ። በሁለተኛው ቀን ምሽት ግን ሌላው የህይወቴ ሰቆቃ ጀመረ። አንድ ጠብደል ጎረምሳ ወደ ተቀመጥኩበት መጥቶ አይኖቹን አፈጠጠብኝ። በፍርሃት እየተንቀጠቀጥኩ ሳየው የእኔ ቢጤዎቹ በሙሉ አለቀላት የሚሉ ይመስል አጮልቀው ያዩኝ ጀመር። ነይ ተነሺ ሲል አንባረቀብኝ። የት ነው የምነሳው አልኩት የሞት ሞቴን። ይህን ለመጠየቅ መብት የለሽም አለኝና ማጅራቴን ጨምዶ ወስዶ ከላስቲክ ቤት ወረወረኝ። ጽልመት የተላበሰች ትመስል ነበር። ኩራዙን ለኩሶ በዝምታ አየኝ። ሰውነቴ በፍራቻ ተንዘፈዘፈ። ከብቱቶ ውስጥ በካኪ ወረቀት የተጠቀለለ ምግብ አውጥቶ በአሮጌው ትሪ ላይ ከዘረገፈ በኋላ እንድበላ አዘዘኝ። ፍርሃቱ ቢያንቀጠቅጠኝም የራበው ሆዴ በምግቡ መጨከን አልቻለም። ጥርግ አድርጌ በላሁ። ከዚያ በኋላ ምን ሊፈጠር እንደሚችል መጠየቅ አልደፈርኩም። እሱም ለመጠየቅ ፋታ አልሰጠኝም። በድሪቶ የታጀለው ፍራሽ ላይ አጋደመኝ። የእጆቹ መዳፎች ያስፈራሉ። አንገቴ ላይ ሲያሳርፋቸው የሕይወቴ ማብቂያ መሆኑን አስቤ እባክህ አትግደለኝ ስል ተማጸንኩት። በእርግጥም በዚያ ሰዓት ማንም የኔን ነፍስ ሊታደግ የሚችል አልነበረም። አንዲት ትንፋሽ አውጥተሽ ብትጮይ በዚህ አናትሽን ብዬ ነው ጸጥ ማደርግሽ አለና ጥቁር ዘንግ ያወዛወዝ ጀመር። ለሚፈሰው እምባዬ ደንታ አልነበረውም። ድሪቶውን እያወላለቀ በጥፊ እያጮለኝ ድምፅ ባሰማው ቁጥር ጸጥ ጸጥ በይ እያለ አንዳንዴ በእርግጫ አንዳንዴ በቦክስ እየደበደበኝ ደፈረኝ። እንደገና በጸጥታ ተዋጠች። በተንጋለለች እምባዋ አግድም እየወረደ ወደ ጆሮዋ ይገባል። አሰፋ በከፍተኛ ሐዘን ፊቱን በእጆቹ ውስጥ ቀበረው። ከዚያ ጊዜ በኋላ ከእጁ ልወጣ አልቻልኩም። ለምኖ የሚያመጣውን ይሰጠኛል። ሸሽቼ ለመውጣት ብሞክር የገባውበት ገብቶ እንደሚገለኝ ይዝትብኛል። ፍርሃቴ ወሰን አጣ። ከቤቴ ብሸሽ እንዲህ አይነት ላይ ወደኩኝ። ከዚህ ሽሽቴ ምን ያጋጥመኝ ይሆን እያልኩ በሰቀቀን ተዋጥኩ። ማታ ማታ ሲመጣ የሚደርስብኝ የወሲብ ጥቃት ከግምት በላይ ነበር። በዚያች በላስቲክ ቤቱ በየቀኑ ይደበድበኛል፣ በአለንጋ ይገርፈኛል። ሲበቃው አጋድሞ በድብደባ የደነዘዘ ገላዬን አቅፎ ይተኛል። ይህን ሁሉ ድብደባና ስቃይ ለምን እንደሚፈጽብኝ አላውቅም። በሆዴ ያለው ጽንስም በዚሁ ስቃይ ሳቢያ ወረደ። ከቀን ወደ ቀን ሰውነቴ አቅም እያጣ ከወርወር ደም ይፈሰኝ ጀመር። አንድ ቀን ቤተ ክርስቲያን ውስጥ ዛፍ ስር ተደብቄ እየተንሰቀሰኩ ሳለቅስ አንዲት ሴትዮ በርህራሄ ቀርቦ ምን እንደሆንኩ ጠየቁኝ። የደረሰብኝን ስቃይ ነገርኳቸውና ከዚህ ስቃይ እንዲያድኑኝ እያለቀስኩ ለመንኳቸው። አልጨከኑብኝም። ነይ በጉልበትሽ ሰርተሽ ትኖሪያለሽ ብለው ይዘውኝ ሄዱ። ሴትዮዋ የልጆች እናት ነበሩ። ከአራቱ ልጆቻቸው ሁለቱ ከሀገር ውጭ ሲሆኑ ሁለቱ አብረዋቸው ይኖራሉ። እንዳልኩ ከወርወር ደሜ ይፈስ ስለነበር ሐኪም ቤት ስወሰድ የደም መፍሰስ ችግር ብቻ ሳይሆን በአባላዘር በሽታም ተይዤ ነበር። ያለመታከት ሐኪም ቤት ስላመላለስኩኝ ከበሽታዬ ሙሉ በሙሉ ተፈወስኩኝ። ከረጅም ጊዜ በኋላ አሳዳጊዎች ያሳዩኝን ፍቅር ተከትዬ እንደ ቤት ልጅ መኖር ጀመርኩ። ይህ ሁኔታ የቤተሰቦቼን ጉዳይ እንድዘነጋ ያደረገኝ ይመስለኛል። ሴትየዋ ከልጆቻቸው እንደማይለዩ ራሴንም እንደ ሰራተኛ እንዳልቆጥር ነገሩኝ። እናም ትምህርቴን ቀጠልኩ። የደረሰብኝን ሰቆቃ ውስጤ ቀብሬ ተስፋ ሳልቆርጥ ጠንክሬ አሁን ካለሁበት ደረስኩ አለችና በዝምታ ተዋጠች። እስካሁን ድረስ ስለ ቤተሰቦቼ የማውቀው ነገር የለም። ለአንተም እስከ ዛሬ ያልነገርኩ ታሪክ አሳፋሪ ሆኖ ስለታየኝና ፍቅርህን የሚነጥቀኝ መስሎኝ ስለፈራው ነው።
በቤተሰቤ ሕይወት እንዳየሁት በእርግጥም መጥኖ ያለመውለድ ቤተሰባችንን በትኖ ለአደጋ አጋልጦናል። ምናልባትም ሌሎች እህቶቼና ወንድሞቼ ሴተኛ አዳሪና ወንጀለኞች ሆነው ይሆናል። እኔ በትግልና ውጣ ውረድም ቢሆን ሕይወትን ተጋፍጬ አሁን ያለሁበት ደረስኩ። የሌሎቹ ቤተሰቦቼ ጉዳይ ግን ዘላለሜን እንደ ጥላ እየተከተለ ያስደነግጠኛል። ካንተ ጋር ከተጋባው በኋላ በፍቅር ሰዓት እንዲያ የመሆነው በደረሰብኝ ተገዶ መደፈርና ያ እርጉም ሰው ያሰቃየኝ ስቃይ ጭንቅላቴ ውስጥ ተቀብሮ ነው። ፈጽሞ ያልቻልኩት ነገር ያንን የእንግልት ሰዓት መርሳት ነው። ወደ አልጋ ስሄድ ልደበደብ በግዳጅ ልወረወር እየመሰለኝ ጠባሳውን መፋቅ አልቻልኩም። አሴ፣ እንግዲህ ሚስጥር ብዬ ያዝኩት የህይወት ታሪክ ይህንን ይመስላል አለችውና በረጅሙ ተነፈሰች። አሰፋ የተጨፈኑ አይኖቹን ትክ ብሎ እያየ ከቆየ በኋላ ህልም እንደመሰለው ወደ መታጠቢያ ቤት ገባ። በመስታወት ውስጥ የሚታየው ፊቱ የራሱ አልመስል አለው። ፊቱን ለረጅም ጊዜ በመስታወት ውስጥ ትክ ብሎ ተመለከተ። የሰማው ሁሉ በእውኑ አለመስልህ አለው። እንዴት አለና እንዴት ያለው ምኑን እንደሆነና መልሶ ግራ ገባው። እንዴት በእርሷ የዋህነት ይህን ሁሉ ጊዜ ልትደብቀኝ ቻለች? ግን መስታወቱ ፊት እንደቆመ እያንዳንዱ የፍቅር ዘመናቸው ፊት ለፊቱ ድቅን ሲልበት አሳዘነችውና ራራላት። ለምን ደበቀችኝ የሚለው ሐሳብ ውስጡ ግጭት ቢፈጥርም ፍቅሯ ሚዛን ደፍቶ አሸነፈው። ከራሱ ጋር ተሟግቶ ከመታጠቢያ ቤት ሲወጣ አሁንም አይኖቿ ተጨፍነው በጀርባዋ ተንጋላ ሲያያት አንጀቱ ተንሰፈሰፈ። ማልቀስ አማረው። በዝግታ ሄዶ አቀፋት። እናትዬ አላት በደከመ ድምፅ፣ ይሄ ድህነት ያመጣው ጣጣ እንጂ ያንቺ ችግር አይደለም እኮ። አሁን ሁሉም ያልፋል፣ አትረበሽ። ከዚህ በኋላ የሐኪም ምክር ካስፈለገ እንሄዳለን። ግን ለእኔም ለአንቺም ለሁለታችንም የተሻለ ሐኪም የለም። ከዛሬ ጀምሮ የእህትና ወንድሞችሽን አድራሻ ለማግኘት የምንችለውን ሁሉ እንጥራለን አላት። እናትነሽ የሰማችውን ማመን አቃታት። ነገሩ እንዲህ በቀላሉ ማየቱ ከምትጠብቀው በላይ ሆንባት። እናትዬ እጁን የበለጠ አጥብቆ አቀፋትና አይኖችሽን ግለጫቸው፣ የተስፋ ጊዜ ነው፣ አትፍሪ። የንጋቷ ፀሐይ በመስኮት እየገባች ነው። የአንቺ ብርሃን ደግሞ ወደ እኔ ልብ ሲገባ ልየው። በእቅፍ ውስጥ እንዳለች ሲስማት የተጨፈኑ አይኖቿ ተገልጠው ወደ ብርሃኑ ተወረወሩ።